አይጎልም። ዳው መርዳኩም ቢሰደቃ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ህመምተኞቻችሁን ሰደቃ በመስጠት ፈውሱ። ወላሂ በመስጠት ይፈወሳል ሰው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ከራሳቸው አይደለም የተናገሩት፣ ከአላህ ነው። ወማ የንጢቁ አኒል ሀዋ፣ አካሚው ደግሞ አላህ ነው። አንድ ሴት እዚህ ሚኒሶታ fundraise በሚደረግበት ጊዜ የሰማሁት ቂሳ ነው። ከለንደን የመጣ ወንድሜ ነው። በጆሮዬ ሰምቼ ነው ያምጥቼ የምነግራቸዋል። Fundraise እያደረጉ ዳዕዋ እያደረገ እንደኔ አሁን እንደዚህ እንትን እያስተማረ ይልና እችን ሐዲስ ተናገረ። ዳው መርዳኩም ቢሰደቃ፣ ህመምተኞቻችሁን እንዳው ሰደቃ በመሰደቅ ፈውሱ የሚል። በዊልቸር ነው የምትሄደው ሴትዮዋ፣ በዊልቸር ነው የምትሄደው። መሄድ አትችልም፣ መንቀሳቀስ አትችልም። እንዳው ይሄ ሐዲስ እውነት ከሆነ ዛሬ አየዋለሁ ብላ በጣም የምትወደው ነገር በህይወቴ ከዚህ በላይ የምወደው ነገር የለኝም ብላ አንገቷ ላይ ያደረገችው ትልቅ ወርቅ አለ። ይህንን ወርቅ እሰጣለሁ፣ እኔ የምወደው ንብረቴ ይሄ ነው ብላ ሰጠች። ያንንም ተናገረች። በጣም የምወደው ንብረቴን ነው የሰጠሁት፣ አላህ እንዲያድነኝ ዱዓ አድርጉልኝ እንግዲያውስ አለች። ይሄ ወርቅ ላይ መሃሉ ላይ እንደ እንትን አለው ጌጥ ወስደው እነዚህ እንትኑን የሚቀበሉ ሰዎች ወስደው አንድ ላይ ከሸጥ ነው ዋጋ አያወጣልንም ብሎ ይሄንን ጌጥ ለብቻ አወጡት። አውጥተው ለመሸጥ ነው። ይሄንንም ለብቻ ጨረታ ሊያደርጉ፣ ይሄ ጌጥ አልማዝ ነው። ይሄንንም ለብቻ ጨረታ ለማድረግ አንዱ እንግዲህ ሐሳብ ሰጥቶ ሲገነጥሉት እዚህ ውስጥ የሰው ፀጉር ተጠቅልሎ ምን ብሎ እዛ ውስጥ ይገኛል። ልክ ይሄ እንደተገነጠለ ይሄ እንደፈረሰ ሴትዮዋ ቆመች ቆመች። ምንድን ነው ጉዳዩ አለች። አንቺን ነው እንጂ የምንጠይቀው አሏት። አንቺን ነው የምንጠይቀው፣ ምንድን ነው ያመጣሽው? ይሄንን ከየት ነው ያገኘሽው? ይሄን ንብረት በጣም የምወደው ነው ብለሻል፣ ከየት ነው ያመጣሽው? በጣም የምወዳት ጓደኛዬ በከፍተኛ ዋጋ ገዝታ አደራሽን ከአንገትሽ ላይ እንዳይለይ ብላ የሰጠችኝ በጣም የምወደው ንብረት ነው አለች። ከአንገትሽ ላይ እንዳይለይ ብላ ለካ እሷ ስሕር አርጋላት እዛ ውስጥ አርጋ ያንን ካጠለቀች ጊዜ ጀምሮ እሷ የለችም። አውጥታ እንደ ለሌላም ሰው ሰጥቶ እንዳይወጣ አደራሽን ብላ አለቻት። ግን ይሄ ሐዲስ አማኝ በማመን ተአምር ይመጣል። በዚህ ላይ ያለች ተሰደቀች፣ ተፈታ ስሕሩ። ቆማ ነው ወደ ቤቷ ሄደችው። ዳው መርዳኩም ቢሰደቃ። እንዳው ምላጥቅጡ የጠፋበት ሰው ዘመድም ይሁን ልጅም ይሁን ወንድምም ይሁን እንዳው ለዚህ ቀን ሰጥቼ አላህ ያድንልኝ ያድነኝ የሚል ይስጥ ኢንሻአላህ። ነይታችሁ ስጡ። አላህ Subhanahu Wa Ta'ala ህመምተኞቻችንን አላህ ይፈውስልን የምትለን ነገር አለ ኢንሻአላህ።
ኢንሻአላህ።
አብዱል መሊክ አለው።
አዎ የተላኩት መልእክት ስለሆነ ላስረክብ ብዬ ነው።
ናም መርሐባ።
ኢንሻአላህ ሁለት ወንድሞች First Hijrah መስጊድ ውስጥ ዲሲ 100 100 ዶላር ሰጥተውኛል። ወንድማችን ሚፍታህ መምጣት አልቻልኩም እና በእኔ አማካኝነት $200 ልከዋል። ሌላው አንድ ወንድማችን በቀለ $100 ሰጥተዋል። አንድ እህታችን አራስ ነኝ ከወለድኩኝ አንድ ሳምንቴ ነው እና መምጣት አልችልም ብላ በእኔ አማካኝነት $250 ልካለች።
ሱብሃንአላህ ማሻአላህ
አንድ እህታችን ትላንት ሰጥታለች። ጓደኞቼ ነን ሙስሊሞች ናቸው አብረው የሚሰሩት፣ ይሄን ነገር ሰምተው አንደኛዋ 25 ብር አንደኛዋ 20 ብር ሰጥታኛለች። 45 ብር በእኔ አማካኝነት ልካለች።
ማሻአላህ። እኔ የሰጠሁንም አስገብተዋል። መርሐባ።
ሌላው አሁን የምናገረው ደግሞ በጣም የሚያሳዝን ነው። አንድ እህታችን ልጇ ታማበታለች። ልጇ surgery አድርጋ ትምህርት ቤት እንኳን አትሄድም። ቤት ውስጥ እየመጣሁ ነው የሚያስተምሯት። ስራ የላትም፣ እሷን ነው የምታስታምመው። ዱዓ አድርጉልኝ ቢኖረኝና ብሰጥ የበለጠ ብሰጥ ደስ ይለኛል፣ ለእኔም ዱዓ አድርጉልኝ ብላ $30 ልካለች። ልጇ እኔም ለምን ይቅርብኝ ብላ ልጇ ደግሞ $5 ልካለች። $35 ልከዋል።
ተክቢር።
ሱብሃንአላህ። ኖሮ ሳይሆን ከሌለን ላይ ተቸግረን ባለንበት የምንሰጠው ደግሞ የበለጠ ነው። አላህ ይቀበላቸው። ሌላ ሐፊዝ መሐመድ ትናንት የሰበሰቡን አስገብተዋል። የቀረ $70 አለ፣ እሱን ልክ ያለሁ ብለዋል። አጠቃላይ $900 ይዤ መጥቻለሁኝ።
ተክቢር ተክቢር
አላህ። ሌላ እህታችን መሰረት ደውላልኝ ነበር። ትናንት መታ ነበር፣ ዛሬ አልተመቻትም። ከሜሪላንድ የቁርአን class ትምህርት ቤት ኢማም $300 ተሰጥቶኛል እና ዱዓ አድርጉልኝ ብሎ $300 ቼክ ሰጥቶኛል። እሱን ንገርልኝ ብለዋል ብላለች።
ተክቢር።
ሌላ ደግሞ ቁርአን class ከሚያስተምሩ volunteer ኦች አስተማሪዎች ውስጥ ሁለቱ $50 ሰጥተውኛል ብላለች። ኢንሻአላህ የኔ መልእክት ይሄ ነው። ጨርሻለሁ።
ጀዛኩሙላህ ኸይር።
አሰላሙ አለይኩም ሸኻሊ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ።
አንድ ላይ ዱዓ ያደርጋሉ ብዬ ነው።
መርሐባ ባረከላሁ ፊክ።
ሁለት ወንድማማቾች ስማችን አይጠቀስ ብለው $500 ሰጥተውኛል እና አንደኛው ደግሞ አጋጣሚ ትዳር አልያዘም።
ባረከላህ።
በጣም ጥሩ አኽላቅ ያለው ልጅ ነው። ሼህ ካሊድም ያው ቅድም ማስታወቂያ ሰርተዋል።
ነዓም
ወንድሜ ኑሩም ማሻአላህ በጣም ወድ ወንድሜ ነው እና ጥሩ ጥሩ ልጆች አሉት። ወላሂ በግሌም ዱዓ አደርጋለሁ እና እነሱንም አላህ ይዘውጃቸው።
መርሐባ
በዚሁ ለወንድሜም እጠቁመዋለሁ ኢንሻአላህ።
ነዓም ባረከላሁ ፊክ።
እኔ መቼም አልሄድም፣ ይምጡ እንጂ።
ይሄ ነው
እና በተጨማሪም ከሌላ ወንድም 190 በአጠቃላይ 690 ይዤ መጥቻለሁ ኢንሻአላህ።
ያ ማሻአላህ ማሻአላህ።
ተክቢር ተክቢር።
ተክቢር ተክቢር። እንግዲህ አሁን ሙስሊሞች ነው ተሰባስበን እንትን ያለ ነው። ያቺ እህታችን ሙስሊም ያልሆኑ ጓደኞች አሉኝ ብሎ 20 እና 25 ብር ያዋጧል። ይሄ ነው አሁን እሴቶች፣ ቅድም ያልኩት እሴቶች አሉን። እነዚህ እሴቶች ናቸው መንግስት አይደለም የሚጠብቀን። አንድ ላይ ለመኗኗር ያ እሴት ነው እርስ በርስ ድልድይ ሆኖ አጥር ሆኖ የሚጠብቀው። እና ለነዚህ እህቶች ለሰጡት ትልቁ የምናደርግላቸው ዱዓ አላህ የሰጠንን ትልቁን ሂዳያ አላህ ይስጣቸው። አላህ Subhanahu Wa Ta'ala ሂዳያ ይስጣቸው። አላህ Subhanahu Wa Ta'ala ሂዳያ ይስጣቸው። ይሄ ነው ትልቁ የምንሰጣቸው። ሌላው ያቺ ደግሞ ምንም የለኝም 30 ብርና 5 ብር ያለችው ከልጇ ጋር፣ ዋናው ገንዘብ አይደለም፣ ዋናው ኢማን ነው። ኢማኗን አላህ ከፍ ያርግላት። ልጇንም አላህ Subhanahu Wa Ta'ala ኸይረኛ ልጅ አላህ ያድርግላት። በልጇ የምትካስ አላህ ያርጋት። እሷንም አላህ እድሜ ያርዝምላት፣ ርዝቋንም ሰፊ ያርግላት። ለርዝቅ አይደለም አላህ Subhanahu Wa Ta'ala ዱንያ ወላሂ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ዱንያ አላህ ዘንዳ የአንድ ክንፍ የትንኝ ክንፍ ያህል ሚዛን ቢኖራት ሙስሊም ያልሆነን ባላበላ ባላጠጣ ነበረ። ግን ዋጋ የላትም አላህ Subhanahu Wa Ta'ala ዘንዳ። ስለዚህ ለዱንያ ቦታ አንስጠው። ዱንያ ሪዝቃችን ሁላችንም ትመጣለች። ሰራንም አልሰራንም ይመጣል። ከሪዝቁ በላይ ማንም አያገኝም። ነገር ግን በሐላል ብቻ መንገድ የሚመጣ ገንዘብ አላህ ይስጠን። በሰጠን ደግሞ በተሰጠንም የምንብቃቃ አላህ አድርገን። በሰጠን ደግሞ ኸይር የምንሰራ አላህ አድርገን። እስካሁን ድረስ የሰጣችሁትን አላህ Subhanahu Wa Ta'ala ይቀበላችሁ። አላህ Subhanahu Wa Ta'ala ይቀበላችሁ። አላህ Subhanahu Wa Ta'ala ኸይሩን ሁላ ይክፈትላችሁ። ከሸር ሁላ አላህ ይጠብቃችሁ። ሁላችንም ንያችን ወላሂ ጥቃቅን ጥቃቅን ንያዎች ነው ያሉት። ትላልቅ ንያ ነው የሚያስፈልገን። ስንለምነው አላህን ሰፋ አድርገን ትልቅ አድርገን እንለምን። እንዳው ቂሳ ነው፣ ቂሳ ጥሩ ነው። አንድ ሰው ያ አላህ ይህን ተራራ ወርቅ አድርግልኝ አለ። በቃ ወርቅ ወርቅ አደረገለት አሉ አላህ። ሲያየው ወርቅ ነው። ደስ አለውና ያ አላህ እንዳው ትንሽ ነገር የሚጠይቅህን ሰው አይኑን አጥፋ አለ። ትንንሽ ነገር የሚለምንህን አይኑን አጥፋ አሉ። አይኑ ጠፋ፣ የሰውየው ጠፋ። ምንድን ነው ሲባል ተራራ ለአላህ ትልቅ ነው እንዴ? ትንሽ ነገር ነው የጠየቀው። እና ለኛ ትልቅ ይመስለናል እንጂ ለአላህ ዱንያ በአጠቃላይ ምንም አይደለችም። ጀናሐ በዑዳ ስለዚህ ስንጠይቅ ትልልቅ ነገር እንጠይቅ። ያ ጀማዓ ሰውን የምናስቸግር እየመሰላቸው እንደው እቺን ብቻ ልጠይቅ ጌታዬን ይላል። አይወድም አላህ እንደዚህ ሰፋሲፋ ልኡሙር አይወድም። ከፍ ከፍ ያለን ነገር መነየት ነው። ከፍ ነይተን ከፍ የምንበል አላህ ያድርገን። ከፍ ብለን ነይተን ከፍ የምናገኝ ከፍታን የምናገኝ አላህ ያድርገን። አላህ Subhanahu Wa Ta'ala ኸይሩን ላይ ይሰብስብልን። አብዱል ጀባር ወአለይኩም ሰላም።
ሰላም አለይኩም።
ሴቶች ይኸውና እንግዲህ መጡ።
ዱዓ ፈለግን።
አዎ
ከሴቶች ያው አንድ ላይ ተሰብስበው ነው የተነገረው። ግን ከዛ መሀል በግል እንደ ዱዓው ደስ ስላለን ለአህለል ሙሀባ የሚባሉ ጀማዎች አሉ። 500 ሰጥተዋል። ዱዓ ይፈልጋሉ።
ማሻአላህ
አራት ጓደኛማቾች 800 ነው የሰጡት። ዱዓ ይደረግልን።
ማሻአላህ ማሻአላህ።
ሌላዋ ደግሞ ለሟች አባቷ ዱዓ ትፈልጋለች። 200 ሰጥታለች።
ማሻአላህ።
ሌላም ደግሞ ለእናቷ በህይወት አሉ። አልሐምዱሊላህ ረቢል ዓለሚን እንደው እናቴን በህይወት አላህ ያቆይልኝ በሚል ዱዓ ትፈልጋለች። $100 ሰጥታለች።
ባረከላሁ ፊኩም።
ተክቢር ተክቢር።
ተክቢር። ሴቶቻችንን አላህ ይጠብቅልን። እንግዲህ እነዚህ አሁን የሰጡትን የሙሐባ ጀማዓውንም አላህ ሙሐባ ይጨምርላቸው፣ ስብስባቸውንም አላህ Subhanahu Wa Ta'ala ከፍ ያድርግላቸው። የዱላሂ መዓል ጀማዓ አሉ ነብዩ አለይሂ ሰላቱ ወሰላም። የአላህ እገዛ ከጀማዓ ጋር ነውና ጀማዓችንን ከፍ ያድርግልን አላህ። በጥቃቅን በጥቃቅን ኢህአዴግ ብቻ ነው የሚያደራጀው እንጂ አላህ በጅምላ ነው የሚያደራጀው። በጅምላ ያደራጀን አላህ ከፍ ያድርገን። አላህ Subhanahu Wa Ta'ala እነዚህን ሴቶች አላህ Subhanahu Wa Ta'ala የዲኑን አማና የሚወጡ አላህ ያድርጋቸው። ለልጆቻቸው ምሳሌ የሚሆኑ አላህ ያድርጋቸው። ልጆቻቸውን በአግባቡ በአሜሪካ ውስጥ የሚያሳድጉ አላህ ያድርጋቸው። ዓፊያን አላህ Subhanahu Wa Ta'ala ያልብሳቸው። አላህ Subhanahu Wa Ta'ala ልባቸውን በኢማን ይሙላው። አላህ Subhanahu Wa Ta'ala እድሜያቸውን ረዥም ያድርግላቸው። የሞተውን አባቷንም ደግሞ አላህ Subhanahu Wa Ta'ala የጀነት ያድርግ። እህታችን ለእናቷም እድሜ የጠየቀችው ለእናትሽም ለአንቺም አላህ Subhanahu Wa Ta'ala እድሜ ይቀጥል፣ እድሜ ይቀጥልላችሁ። አላህ Subhanahu Wa Ta'ala እድሜ መቀጠል ብቻ አይደለም። እድሜ ለምንድን ነው የምንፈልገው? ኸይር ልንሰራበት ነውና ኸይር የምትሰሩበት አላህ ያርጋችሁ። አላህ Subhanahu Wa Ta'ala እድሜያችን ረዝሞ ኸይር የምንሰራ አላህ አድርገን። አላህ Subhanahu Wa Ta'ala እነዚህን ሴቶች ጀማዓዎቻችንን አላህ Subhanahu Wa Ta'ala የኸይር መክፈቻ አላህ ያርጋቸው። የሸር ሁላ መዝጊያ አላህ ያደርጋቸው። አላህ Subhanahu Wa Ta'ala በዱንያ ያመቻቻቸው። አላህ Subhanahu Wa Ta'ala በዱንያ ያመቻቸው። አላህ Subhanahu Wa Ta'ala ኻቲማቸውን ላኢላሃ ኢለላህ ያድርግላቸው። መዳረሻቸውን ጀነተል ፊርዶስ አላህ ያድርግላቸው። ባሎቻቸውን ልጆቻቸውን ጎትቶ ጀነት የሚገቡ አላህ ያድርጋቸው። አላሁመ ሰሊ። አብዱል ጀባር አብዱል ጀባር ሲል ነው ሴቶቹ የሰሉት።
አብዱልጀባር
አላህ Subhanahu Wa Ta'ala ኸይሩን ላይ ይሰብስብልህ። ያው የዛሬ 2 ነው 3 ዓመት ነው ቤተሰብህ የሚመጣው። አዎ ሁለተኛ ዓመቱ ነው። ገና ገና ሙሽራ ነው። አላህ Subhanahu Wa Ta'ala ኸይሩን ሁላ ይሰብስብላችሁ። አላህ Subhanahu Wa Ta'ala የከጀለውን ኸይር አላህ ይስጥህ። ከፈራኸው ሸር አላህ ይጠብቅህ። ቤተሰብህንም አላህ ይባርክልህ። አላህ Subhanahu Wa Ta'ala ዱንያልን ምቾት ይስጥህ። በዱንያ ላይ ምቾት መመቻቸትን ሰጥቶ አላህ Subhanahu Wa Ta'ala በአግባቡ ጌታን የምንገዛ አላህ ያድርገን። አላህ Subhanahu Wa Ta'ala ልጆቻችንን ያቅናልን። አላህ Subhanahu Wa Ta'ala እድሜያችንን ረጅም ያርግልን። በሰጠንም እድሜ ኸይር የምንሰራ አላህ Subhanahu Wa Ta'ala ያድርግልን። አላህ Subhanahu Wa Ta'ala አካላችንን አፊያ ይስጠው፣ ልባችንን በኢማን ይሙላው። መጨረሻችንን ኻቲማችን ላ ኢላሃ ኢለላህ አላህ ያድርግልን። አላሁመ ሰሊ።
አብዲ 400 ብር ሰጥቶናል። ይኸውና አብዲ
አላሁ አክበር።
$400 ሰጪ።
ማሻአላህ። ብር እያላችሁ እንትን አትበሉት ነው። ብር ሲባል እናንተ ወደ ዶላር ቀይሩት። ኢንሻአላህ ሄዶ በብር እስኪቀየር ድረስ አላህ Subhanahu Wa Ta'ala አብዲንም አላህ Subhanahu Wa Ta'ala ኸይሩን ሁላ ይሰብስብለት። አላህ Subhanahu Wa Ta'ala የከጀለው አይደለም ከከጀለው በላይ አላህ ይስጠው። ከፈራው አይደለም ከሸሩ አላህ ይጠብቀው። ቤተሰቡንም አላህ Subhanahu Wa Ta'ala ይባርክለት። የሰጠውን አላህ Subhanahu Wa Ta'ala ያለ ሂሳብ ይመልስለት። በዱንያ ምቾቱን አላህ ይስጠው። በአኺራ ጀነትን አላህ ይስጠው። በዱንያ መረጋጋትን አላህ ይስጠው። በአኺራ Subhanahu Wa Ta'ala ደግሞ አምን ወይም ደግሞ እንደ ፍራቻ ከሌለባቸው አላህ ያድርጋቸው። ሲነሱ ሙሽራ ሆኖ ከሚነሱት አላህ ያድርግላቸው። ቀብራቸውንም የጀነት ጨፌ አላህ ያድርግላቸው። አላሁመ ሰሊ።
የባለቤቱ እናት ታማለች እና እባክህ ዱዓ አድርጉ ይላል።
የአብዱ
አብዱልዓዚዝ ማን ነው? አብዲ
የአብዲ ነው። አላህ Subhanahu Wa Ta'ala ዓፊያ ከሱ ነው። ወኢዛ መሪድቱ ፈሁወ የሽፊን አሉ ነቢዩላህ ኢብራሂም ዓለይሂ ሰላም። የታመምኩ እንደሆነ እሱ ነው የሚያድነኝ። ከአላህ በላይ የሚያድን አለ? ህመምንም የሚያመጣው እሱ ነው፣ የሚያነሳውም እሱ ነው። በህመም ይፈትነናል፣ በዓፊያም ይፈትነናል። አላህ Subhanahu Wa Ta'ala እያንዳንዱ በላ፣ ችግር፣ ህመም እኛ ላይ የሚመጣው ሳሙና ነው።
እስካሁን ድረስ ያለባትን ህመም አላህ ወንጀሏን አጣቢ ያርግላት። ሳሙና ሆኖ ከወንጀሏ ንጹህ አላህ ያርጋት። አላህ ስብሓነሁ ወተዓላ ደግሞ በዚሁ በቃሽ ብሎ ደግሞ አላህ ስብሓነሁ ወተዓላ አፊያ ይስጣት። በሰበረችው አላህ ስብሓነሁ ወተዓላ ደረጃዋን ከፍ ያድርግ። እንደዚሁም ደግሞ አፊያ አግኝታ አመስግና ደግሞ ከፍ ትበል። አላህ ስብሓነሁ ወተዓላ ኒዕማው ተቆጥሮ አያልቅም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። ስለዚህ ያንን ኒዕማ እንዳው ሰጥቷት የምታመሰግን አላህ ያርጋት። እናንተም ያ ነገር ደርሷል አልሐምዱሊላህ ብላችሁ ደግሞ ለረመዳን መታችሁ ደግሞ እጅ የምትነሱ አላህ ያርጋችሁ። አላሁመ ሰሊ ባረከላህ።
Okay፣ ሙስጠፋ $100 ሰጥቶናል።
ማሻአላህ ሙስጠፋ መርሐባ።
ጃኖ $1,000 ለአባቴ special ዱዓ እንድታደርጉልን፣
ማሻአላህ ማሻአላህ።
እናቴም ደግሞ ታመዋል። ለእናቴም ዱዓ አድርጉልን። እናታቸውን በቀደም ዕለት አባባ ናቸው ሀጂ መሐመድ ሲራጅ የጃኖ አባት እና እናታቸውም ደግሞ ታመዋል።
አባት በህይወት አሉ?
ለእሳቸውም ብለው 1,000 ብር ልካለች። እሳቸው እንደውም በቀደም አዲስ አበባ በአንድ መስጊድ ውስጥ 40,000 የኢትዮጵያ ብር ሰጥተዋል። In addition to this ማለት ነው። እና የእሳቸው special ዱዓ እንጠብቃለን።
ባረከላሁ ፊኩም ኢንሻአላህ። ሙስጠፋም አላህ ስብሓነሁ ወተዓላ ሙስጠፋ ብሎ ማለት የተመረጠ ነው። አላህ ምርጥ ያርግህ። ኸይሩን ሁሉ አላህ ይሰብስብልህ። አላህ ስብሓነሁ ወተዓላ የከጀልከውን ይስጥህ። ከፈራኸው አላህ ይጠብቅህ። ልብህን አላህ በኢማን ይምላው። አላህ ስብሓነሁ ወተዓላ መዳረሻህን ጀነተል ፊርዶስ አላህ ያድርግልህ። የተሰጠህን አላህ ስብሓነሁ ወተዓላ የምትበቃቃበት የምትወደው የምትበቃቃበት አላህ ያድርግህ። በሰጠህ የምትረካ አላህ ያድርግህ። አላህ ስብሓነሁ ወተዓላ ኸይሩን ሁላ ይሰብስብልህ። አላህ ስብሓነሁ ወተዓላ መዳረሻህን ጀነተል ፊርዶስ ያድርግልህ። እንደዚሁ ወንድማችን ጃኖ
Okay፣ እንዲሁ ደግሞ ጃኖ ናት እንግዲህ ያው የአባባ ልጅ ለቅሶ ነው ያለችው።
ናም ናም
እዚህ ደግሞ አንድ እንዴት ይላል እንደዚህ አንድ እናቴ እዚህ መሆን ፈልገው ዛሬ ቀን ወድቀው አሁን ሆስፒታል ተኝተዋል እና ዱዓ አድርጉላቸው በሳቸው ስም ወይዘሮ መኪያ $200 ሰጥተውናል።
ባረከላሁ ፊኩም። የጃኖ አባባ ነው የሞቱት አይደለም? እናታቸውም ታመዋል።
እናታቸው ታመዋል።
ናም እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ኢዛ ማተ እብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ፣ የሰው ልጅ ሲሞት ከሶስት መንገድ በስተቀር ስራው ይቋረጣል። አንደኛው አሉ ነብዩ ዓለይሂ ሰላቱ ወሰላም ወለዱን ሳሊሑን የድዑ ለህ፣ ደግ የሆነ ልጅ ዱዓ የሚያደርግለት። ጃኖም ደግ የሆነች ልጅ አላህ ያርጋት፣ ደግ የልጆቿንም አላህ ይባርክላት። አላህ ስብሓነሁ ወተዓላ እሷንም ረጅም ዕድሜ አላህ ይስጣት። ለወላጆቿ የኸይር ምንጭ አላህ ያርጋት። ለአባቷም አላህ ስብሓነሁ ወተዓላ ጀነተል ፊርዶስን አላህ ይስጥ። በቀብራቸውም አላህ ስብሓነሁ ወተዓላ የጀነት ጨፌ አላህ ያድርግላቸው። ቀብራቸውም ብርሃን አላህ ያድርግላቸው። አላህ ስብሓነሁ ወተዓላ ኸይሩን ሁላ ለዚህ ቤተሰብ አላህ ያድርገው። ይህንን ቤተሰብ አላህ ይባርከው። አላህ ስብሓነሁ ወተዓላ እሷንም ቀልቧን በኢማን ይሙላ፣ ሰውነቷን በዓፊያ ይስጣት፣ ረጅም ዕድሜ አላህ ይስጣት። አላህ ስብሓነሁ ወተዓላ የኸይር መክፈቻ ያርጋት፣ ከሸሩላ መጠበቂያ አላህ ስብሓነሁ ወተዓላ ያድርጋት። እናቷንም አላህ ስብሓነሁ ወተዓላ ረጅም ዕድሜ አላህ ይስጣት፣ ዓፊያንም አላህ ይስጣት። ዓፊያን ያልብሶ ደግሞ የሚያመሰግኑ አላህ ያድርጋቸው። በመካከላችን እድሜያቸውን አላህ ያርዝምልን። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና አዛበ ናር። እንደዚሁም እናታችን አሁን የታመመችው ሆስፒታል ወደቃ የገባችውንም አላህ ስብሓነሁ ወተዓላ ዓፊያ ያድርጋት። ወላሂ ሐኪም አይደለም የሚፈውሰው፣ ሰበብ አድርሱ ተብሏል፣ እናደርሳለን። ነገር ግን ልባችን የሚንጠለጠለው ዋናው ጌታችን አላህ ስብሓነሁ ወተዓላ ላይ ነውና አላህ ስብሓነሁ ወተዓላ ዓፊያ ይስጣት። አላህ ስብሓነሁ ወተዓላ ዓፊያ ይስጣት። የዓፊያን ልብስ አላህ ያልብሳት። ዛሬውኑ ከሆስፒታል አላህ ያውጣት። አላህ ስብሓነሁ ወተዓላ ዓፊያ አልብሶ የምታመሰግን አላህ ያርጋት። ኢማን በልቧ ይምላ። ዓፊያን በሰውነቷ ውስጥ አላህ ይምላ። እድሜ ረዥም አላህ ይስጣት። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና አዛበ ናር።
ወንድማችን አብዱልዓዚዝ የዚህ ቤት መካኒክ ነው። እንግዲህ ምንም ነገር ቢበላሽ እሱ ነው የሚጠራው እና $200 ሰጥቶናል።
ባረከላህ። ቅድም እኮ አጅሩን ሊወስድ የነበረው ያው አድፍጦ መጣ። አሁን እንግዲህ አብዱልአዚዝ አላህ ስብሓነሁ ወተዓላ ኸይሩን ሁላ ይሰብስብልህ። እንዳው ሰውን ቀና ብሎ ማየት ይፈራል። ለምን እንደሆነ አላውቅም። አላህ ጀግና ያርግህ። አላህ ስብሓነሁ ወተዓላ ከፍ ያርግህ። ሜካኒክ ነህ፣ ለዚህ ቤት ብዙ ነገር እየሰራህ ነው። በአንተም ቦታ ደግሞ አላህ ይሁንህ። አላህ ስብሓነሁ ወተዓላ ለልጆችህ መከታ አላህ ያርግህ። ልጆችህም በልጆችህ የምትደሳ አላህ ያድርግህ። የዲን መከታ አላህ ያርጋቸው። በልጆችህ የምትደሳ አላህ ያርግህ። ትዳርህን አላህ ስብሓነሁ ወተዓላ ኸይረኛ ትዳር ያርግልህ። ሚስትህን አላህ ስብሓነሁ ወተዓላ መርሐባ ለቤክ ከምትሉበት አላህ ያደርጋት። አላህ ስብሓነሁ ወተዓላ አንተና እሷን ማርና ቅቤ አላህ ያርግላችሁ።
አላህ Subhanahu Wa Ta'ala እንዴ ምንድነው የመጣው ከሼክ ካሊድ ዱዓ በኋላ እኮ ህይወታችን ተቀየረ ከሚሉት አላህ ያርጋችሁ። አላህ Subhanahu Wa Ta'ala ኸይሩን ሁላ ይሰብስብላችሁ። በትዳራችሁ ውስጥ የምትደሱ አላህ ያርጋችሁ። ለሌሎች ምሳሌ የምትሆኑ አላህ ያርጋችሁ። አላሁመ ሰሊ ዐላ ሙሐመድ።
እስካሁን ድረስ እዚህ እጄ ላይ ያዝኩት ገንዘብ ሳይጨመር የእህቶቻችን ከላይ ሳይጨመር $21,000 ሰብስበናል።
ተክቢር ተክቢር።
ተክቢር ተክቢር።
ደርሰናል። አያችሁ ደርሰናል።
አላሁ አክበር። Okay፣ $200 ሰይድና ባለቤቱ ማሻአላህ ሰይድ
ማሻአላህ ማሻአላህ ማሻአላህ
$200 ደግሞ ነቢል፣ ሁለቱ ጓደኛሞች ናቸው።
ማሻአላህ ማሻአላህ ማሻአላህ።
አንድ ላይ 400 ብር ሰጥተውናል።
ነቢልም ሰዒድም አላህ Subhanahu Wa Ta'ala ኸይሩን ሁላ ይስጣችሁ። ከሰጣችሁት በላይ አላህ Subhanahu Wa Ta'ala ያለ ሂሳብ አላህ ይስጣችሁ። የነያቻችሁን አላህ Subhanahu Wa Ta'ala ይስጣችሁ። እንዳው ዱዓ ለዱዓ እጅ ስትዘረጉ ሳትናገሩ አላህን ይበላችሁ። ትልቁ ነገር ተውፊቅ ነው። አላህ ተውፊቅ ይስጣችሁ። ትልቁ ነገር ረጅም እድሜ ነው። ኸይር የሚሰራበት ረጅም እድሜ ኸይር የሚሰራበት አላህ ይስጣችሁ። አላህ Subhanahu Wa Ta'ala ዱንያ ላይ ምቾትን ይስጣችሁ። ለቀድ ኸለቅና الኢንሳነ ፊ ከበድ ነው ያለው አላህ Subhanahu በችግር በፈተና አገር ነው የፈጠርነው ብሏልና አላህ Subhanahu Wa Ta'ala ዱንያችንን ያመቻችልን፣ ዱንያችንን ያመቻችልን። الذين إن مكناهم في الأرض أقاموا الصلاة ከተባሉት አላህ ያድርገን። መመቻቸትን ሲሰጠን ወደ ፓርቲ የምንሄድ ሳይሆን ወደ መስጊድ የምንዘምት አላህ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم صل።
Okay፣ ጀማል ሙህዬ ነው አጠገባችን ነው $200። እንዲሁም ደግሞ ጓደኛው ጋር ደውሎ text አድርጎ አሁን እባክህ ከዚህ እንደው ከዚህ ገበታ መሳተፍ አለብህ ብሎ ሌላ 100 ብር አድርጎ $300 አምጥቷል። ባረከላሁ ፊክ።
ባረከላሁ ፊኩም። እንዳትረሱ ትናንትና ፈርስት ሂጅራ ላይ እዛው ቁጭ ብሎ እየተደዋወሉ ለዛም ለዛም እያሉ ወደ $5,000 አካባቢ ነው ኦንላይን የገባው። የዛ አይነት ቢዝነስ ስሩ። ሰው እኮ ጨርቅም ደልሎ ያገኛል። የአኺራ ደላላ ሁኑ ያ ጀማዓ። ቴሌፎናችሁ የሚቆጥርባችሁ ከሆነ እንኩ የኔ ለኸይር ሰውን በሉት። ያ ሰው በሰጠው ልክ ወላሂ ለእናንተ ሳይጓደልበት የሱ ይሰጣችኋል። መን ደለ ዐላ ኸይሪን ከፋኢሊሂ አሉ ነብዩ ዓለይሂ ሰላቱ ወሰላም። አንድን ኸይር ያመላከተ ሰው እንደሰራ ነው የሚቆጠረው። የሰጠኸውን ሰጠህ፣ አንተ 100 ብር ሰጠህ፣ አንተ የጠራኸው ሰውዬ 1000 ከሰጠ 1100 ነው የሰጠኸው። እንደዛ ነው የሚቆጠርላችሁ። ስለዚህ የአኺራ ደላሎች እንሁን፣ የአኺራ ብልጦች እንሁን። ኦንላይን ደግሞ የምትከታተሉ ሰዎች ከተለያየ state በዚህ እንሳተፍ የምትሉ ከሆነ link አለ። ቁጥሩን እዚህ ላይ እናወጣላችኋለን። እንደዛ በዛ መሰረት የምትሰጡበትን ኢንሻአላህ በዚህ በእንትኑ ላይ ተከታተሉ። ኸይሩ እንዳያመልጣችሁ፣ ለወንድሞቻችሁ ድረሱ፣ አላህ ይደርስላችኋል። والله في عون العبد ما كان العبد في عون أخيه ያሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ ባሪያውን ይረዳል ያ ባሪያ ወንድሙን እስከረዳ ድረስ። ይሄ የአላህ ፎርሙላ ነው። ሁለትና ሁለት ሲደመር አራት ብሎ እንደ ህግ የማይቀየር ህግ እስከሆነ ድረስ ወንድምህን እስከረዳኸው ድረስ የአላህ እገዛ አለ። ይህንን እወቅ። ሰደቃ እስከሰጠህ ድረስ የአላህ Subhanahu Wa Ta'ala አፊያ ዶክተር ልኮልህ ሰውነትህን ጣሃራ ያደርግሃል። ይህንን እወቅ። ወንጀልህን ያጥብልሃል። ይህንን እወቅ። ይሄ የአላህ ህግ ነው፣ ስርዓት ነው። ሰተን ፋይዳ የምናገኝ አላህ አድርገን። እንደው ሸይጣን ያስራል፣ አትስጥ አትስጥ ይልሃል። ሼክ ካሊድ እዚህ አነሳስተው አንተን ዕዳ ውስጥ ከቶ ሊመለሱ ነው። አትስማቸው አትስማቸው ይልሃል። ወላሂ ውሸቱን ነው፣ ወላሂ ውሸቱን ነው። ስማኝ ይሻልሃል፣ ስምኝ ይሻልሻል። ምክንያቱም ኸይር ነገር የሰራ ሰው ሁሌም ደስታ ነው generate የሚያደርግ። አላህ ይጠብቀን። በመጥፎ ነገር ላይ ያወጣችሁት ገንዘብ ባስታወሳችሁት ቁጥር ምንድነው የሚሰማችሁ? ቁጭት ነው። እንደው አዲስ አበባ ሄደህ ግን 1000 ብር አንዷን ድሃ የማታውቀው 1000 ብር ቆጥራ እንኳን የማታውቀውን የሰጠሃትን ሴትዮ እድሜ ልክህን ትረሳታለህ። እሷ የምታደርገው ዱዓ አስደንግጠሃታል እኮ፣ እድሜ ልክ አትረሳውም። ሁሌ በህይወትህ ውስጥ የደስታ ምንጭ ነው። በሰደቃ ያስደነገጥከው ሰው እሱ ላይ ያየኸው ደስታ አንተን የወቅቱ ደስታ አይደለም የሚሰጥህ፣ እድሜ ልክ ነው። ይሄ በ normal ኑሮ የምንኖረው ነው። ከዛ ውጪ ደግሞ አላህ ዘንዳ ያለን ደግሞ አይቆጠርም።
እና አደራችሁን አትስሙት። እንደውም በዚህ አጋጣሚ ትላንትም እዛ ብየዋለሁ፣ እንደ ኢትዮጵያ ኔትወርክ ቆራርጡት፣ የሸይጣኑ ኔትወርክ በቃ ዛሬ ዝግ አድርጉትና አትስሙት። በቃ እንስጠን ኢንሻአላህ። 100ን እንሞላታለን። 10,000 ብር ነው የቀረው ኢንሻአላህ። ጀምሩት እንግዲያውስ።
ወንድማችን ጋሊብ $300 በ credit card አሁን ሰጥቶናል።
ማሻአላህ እንግዲህ ከ10,000 300 ተጀምሯል እንበል ኢንሻአላህ። ጋሊብ ብሎ ማለት ምን ማለት ነው? አሸናፊ ነው። አሸንፈናል። አላሁ አክበር፣ አላሁ አክበር። አሸናፊ አላህ ያድርግህ። አላህ Subhanahu Wa Ta'ala ኸይሩን ላይ ይሰብስብልህ። አላህ Subhanahu Wa Ta'ala ልጆችህን የዓይን ማረፊያ ያርግልህ። አላህ Subhanahu Wa Ta'ala ሐፊዘል ቁርአን አላህ ያድርግልህ። አላህ Subhanahu Wa Ta'ala የወንድሞችህንም ልጆች በአማና የምታሳድግ አላህ ያድርግህ። ወንድማችንንም ሳዲቅንም አላህ Subhanahu Wa Ta'ala ጀነት አላህ ይስጠው። አላህ Subhanahu Wa Ta'ala ቀብሩን የጀነት ጨፌ አላህ ያርጋት። ወላሂ ሲመጣ እዚህ ነው የሚቀመጠው ሳዲቅ አላህ ይርሐሙ። ጤነኛ የሆነ ሰው ነው። በቃ ዱሃ ሰግዶ እዛው ላይ ነው የሞተው። ኻቲማችንን አላህ ያሳምርልን። ሁል ጊዜ ፈገግ ያለ ነው። ሁል ጊዜ ፈገግታ ነው ፊቱ ላይ የሚታየው። በቀብሩም አላህ ደስተኛ ያድርገው፣ በአኺራም አላህ ደስተኛ ያድርገው። ሙሽራ ሆኖ ከሚቀሰቀሱት አላህ ያድርጋል። ልጆቹንም አላህ Subhanahu Wa Ta'ala ከፊል ይሁናቸው። ትልቁ ከፊል አላህ Subhanahu Wa Ta'ala ነውና አላህ ከፊል ይሁንላቸው። ኸይረኛ ልጆች አላህ ያድርጋቸው። እናታቸውንም ደግሞ አላህ እድሜያቸውን እድሜን ይጨምርላት። ልጆቿን የምታሳድግ አላህ ያድርጋት። በዲን ላይ የምታሳድግ አላህ ያድርጋት። እናንተም አላህ Subhanahu Wa Ta'ala ኸይሩን ሁላ ይሰብስብላችሁ፣ ከፈራችሁት ይጠብቃችሁ፣ የከጀላችሁትን አላህ ይስጣችሁ። አላሁመ ሰሊ።
ወዳጆ ከድር $200 ሰጥቶናል።
ወዳጆ ሙአዚናችን ቢላል፣ የኛ ቢላል እኮ ነው። ማሻአላህ ወዳጄ እወድሃለሁ። አሚን አላሁመ አሚን። እወድሃለሁ። አሚን አላሁመ ባረከላሁ ፊክ፣ ባረከላሁ ፊክ። አላህ ያደራጀህ፣ ኸይሩን ሁላ ይሰብስብልህ። አላህ Subhanahu Wa Ta'ala የከጀልከውን ይስጥህ፣ ከፈራሁ አላህ ይጠብቅህ። አላህ Subhanahu Wa Ta'ala ቤተሰብን ይባርክልህ። እድሜህን አላህ ረጅም ያርግህ። እንደ ቆምከው አላህ Subhanahu Wa Ta'ala ከፍ ያርግህ። አላህ Subhanahu Wa Ta'ala ኸይሩን ሁላ ይሰብስብልህ። ሰውነትህን አላህ በዓፊያ ይሙላው። እንደው energy በ energy ያርግህ። በዛብኝ ካልክ የምታከፋፍል አላህ ያርግህ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። اللهم صل። አንዋር ስጥልኝ አንድ ጊዜ ለአንዋር እንዴ።
አይ አብሽሩ። አንድ ነገር ትዝ ብሎኝ ነው። ሸኻሊን አስፈቅጄ ነው። በነገራችን ላይ ምንድነው መሰላችሁ፣ አንድ attention ኣችሁን ስጡኝ ለአንድ ሰከንድ ኢንሻአላህ። አንድ የአፍሪካ ሰከንድ ነው ለነገሩ፣ 3 ቀን ማለት ነው። አንድ ሽማግሌ ሰውዬ ባህር ላይ ባህር ዳር ቆሞ እነዚህ starfish የሚሏቸው አሉ አይደለም፣ ኮከብ ያላቸው አሳዎች በሺህ የሚቆጠሩትን ውሃው እያመጣ ወደ ቢቹ ይለቃቸዋል። እንደዚህ ሲወጡ ብዙ ከቆዩ ይሞታሉ። እና የሽማግሌ ምን ያደርጋል? አንዷን ያነሳና ወደ ባህር ውስጥ መልሶ ይወረውራል። ሌሎቹን ደግሞ በዛ በኩል እንደገና ውሃው ጠርጎ ያመጣቸዋል። ይሄን ይመለከት የነበረ አንድ ሰው ከኋላ ምን አለው መጣና፣ ምን እያረክ ነው? አንተ እኮ አንድ አሳ እችን አሳ መልሰህ ውሃው ስትከት እንደገና ውሃው በዛ በኩል እያወጣ ይጥላቸዋል በሺህ የሚቆጠሩትን፣ እና ምንድነው ለውጥ የምታመጣው አንተ አንዱን ስለከተትክ ሲለው ሄደና አንዷን አነሳና ለዚች አሳ ለውጥ አመጣለሁ ብሎ ከተተ። ምንድነው ልላችሁ የፈለግኩት፣ ምናልባት አሁን 1000፣ 3000፣ 5000 ሲባል እኔ የምሰጣት 50 ብር፣ 20 ብር፣ 30 ብር ለውጥ አታመጣም ብላችሁ እንዳታስቡ። እናንተ የምታወጧት 50 ብር፣ 10 ብርም 20 ብርም ብትሆን እዛ ላለው ሰው ሲመነዘር በጣም ብዙ ነው። እንደዚች አሳ ለውጥ ይመጣል። ለአንዱ አሳ ለውጥ ማምጣት ከቻልን አልሐምዱሊላህ፣ ሌላውም ሰው በየቦታው እየተጋ ስለሆነ ለውጥ እናመጣለን። እኔ ለውጥ አላመጣም የሚል ነገር ልባችሁ ውስጥ እንዳይገባ ብዬ ነው። ጀዛኩሙላሁ ኸይር።
ባረከላህ። በአንድ ነገር አስታወስከኝ። ነቢዩ ዓለይሂ ሰላቱ ወሰላም መን ሰነ ሱነተን ሐሰና ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ኢላ ቅያም ሰዓ። ይሄ ነቢያዊ ሐዲስ ነው። ዓለይሂ አፍደሉ ሰላቱ ወሰላም። ሰሉ ዐለ ነቢይ። አንድን ጥሩ ነገር ያሳየ ሰው፣ ያመላከተ ሰው፣ በዛም መሰረት ሰዎች የተከተሉት ሰው የዛን አጅር ያገኛል። ከዛም በኋላ የተከተሉ ሰዎች ሁላ አጅር ያገኛል። First Hijrah በዲያስፖራ ትላንትና ታሪክ ነው የሰራው። የመጀመሪያው ነው ይህን ያህል ከፍ ያለ ገንዘብ ያመጣው። የኔ አይደለም፣ የእናንተ ነው፣ የዚህ ጀማዓ ነው፣ የዚህ አካባቢ ጀማዓ ነው። ሌላው ምን እየተባባለ ነው? አሁን First Hijrah ማሸነፍ አለብን። ወፊ ዛሊከ ፈልየተናፈሰል ሙተናፊሱን። ይሄ ነው ፉክክር። ሮጣችሁ አሳያችሁ፣ ሌላው እንዲከተል አደረጋችሁ። በአሜሪካ አይደለም በዓለም ላይ እናንተን ለመድረስ የሚያደርጉት ሩጫ ሁላ አጅር አላችሁ ከነሱ ምንም ሳይጓደል። አላህ ከነዛ አላህ ያድርገን። ኸይሩን ሁላ ጀምረን የኸይር ሁላ ሰበብ አላህ ያድርገን። First Hijrah በሄድንበት የሚነገረን ይሄ ነው። ትልቅ ኸይር ስራ ላይ ያላችሁት ጥሩ ነው፣ ምሩን እንዴት አድርገን እንክፈል እያሉ ይሄ community ውስጥ ብዙ ኸይር አለ። ሰው ልጅ ነን፣ መላኢካ አይደለንም። ማዕሱም የሆነው ነቢያቶች ብቻ ናቸው። እስከነ ችግሮቻችን ግን እስከነ ወንጀላችን ግን ኸይር ነው አብዝተን መስራት ያለብን፣ ለሌላው ምሳሌ ነው መሆን ያለብን እና ያንን ኸይር ለውጥ እናምጣ። አሁን 100 እናስገባ እያልን ነው። 100 ከገባ ማንም አይደርሳባችሁ ኢንሻአላህ። ስለዚህ በኸይር ነገር ላይ ተፎካከሩ ኢንሻአላህ። ይሄ አካባቢ ያንን ያደርጋል ብዬ ገምታለሁ ኢንሻአላህ። አላህ ከፍ ያድርገን።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሻአላህ ጀማዓ የሚባሉ $500 ሰጥተዋል። ዱዓ ይፈልጋሉ።
ማሻአላህ ማሻአላህ ብዬ ልጀምራ። ይሄ ስም እኮ ጥሩ ስም ነው። እንደው ስሞች እንዴት ነው ለብዬ ብቻ ሙሐባ አላችሁት፣ አሁን ደግሞ ማሻአላህ አላችሁ፣ ጨረሳችሁት። ረሕማ አለ። ሴቶቻችንን አላህ ስብሓነሁ ወተዓላ እንደው እናንተን ያየ ሁላ ማሻአላህ ይበል። ማሻአላህ ማለት እኮ ምንድን ነው የሚባለው? ጋሻ ጋሻ የሰው አይን አልዐይኑ ሐቅ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አይን ሐቅ ነው። ሰው እንደዚህ በማየት ሰውን ይገላል፣ ሰውን ይገላል በማየት። ይሄ አይን ሐቅ ነው። ስታዩ ግን ያንን ማርከሻ ማሻአላህ ነው። አላህ ስብሓነሁ ወተዓላ እናንተን ያየ ሁላ ማሻአላህ ይበል። እናንተን ያየ ሁላ ማሻአላህ ይበል። ማሻአላህ የሚባለው በኸይር ነገር ላይ ነውና ኸይር አድራጊ አላህ አድርጋችሁ ውስጣችሁና ላያችሁን ያሳምራችሁ። አላህ ስብሓነሁ ወተዓላ ውስጣችሁን በኢማን ይሙላ፣ ላያችሁን በዓፊያ ይሙላ።